አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ተወዳችሁ እግዚአብሔር ልጆች፣ ጸጋው የደገፋችሁ፣ ምሕረቱ ያገዛችሁ፣ ራቁቱን በመሰቀሉ ምክንያት የሞት ዕዳችሁ መስቀል ላይ ተከፍሎ የተከፈለለት ነፃ የወጣ በእግዚአብሔር ጸጋ የዳነ በምሕረቱ የሚያብብ በመንፈሱ የሚለመልም ትውልድ ሁላችሁም ደህና ቆያችሁ። ይህን ጊዜ ሰጠን ስሙ ብሩክ ምስጉን ይሁን። ይህንን የገሪዛን ቤተሰብ ያልሆናችሁ ሰሚዎች ቤተሰብ ሁኑ። Subscribe በማድረግ ደግሞ like አድርጉት፣ ሀሳብ አስተያየታችሁን ጻፉ። እንዲህ ስታደርጉ ሰዎች ትምህርቱን ወደውታል ብሎ የዩቲዩብ ወደፊት ለፊት ያስቀምጥላችኋል። ሌሎችም እናንተን የመሰሉ ሰዎች እንዲሰሙት እድል ይከፍታል። ይህን ስትሰሩ ሰዎች እንዳገለገላችሁ አስባችሁ አድርጉት። እግዚአብሔር ቤታችሁን ይባርክ። እንግዲህ ዛሬ ሰዎች እንዲጠሉ እንዲሰለቹ የሚያደርጉ ነገሮች ምንድን ናቸው? ወንዶችም ይህ ትምህርት ያስፈልጋችኋል። ግን በሴት አንቀጽ ብዙ ሴቶች ስለሆኑ የሚሰሙኝ በሴት አንቀጽ ባስተምረው ይጠቅማል ብዬ ነው። ግን የሴቶችም የወንዶችም እኩል የጋራ ጥቅም ሊሆን የሚችል ትምህርት ስለሆነ ይህን አስቡና ተማሩ። እንግዲህ አንድ ሰው አጠገብሽ ያለ ሰው ከአንቺ ጋር ለምንድን ነው የማይዘልቀው? ቶሎ ከአንቺ ለምን ይለያል? የተለያየ ሰዎች በተለያየ አመለካከት ይተረጉሙታል። አንዳንዶቹ መንፈሳዊ እንደሆኑ የሚሰማቸው አይነ ጥላ ስላለብኝ ነው ብለው ይላሉ። አንዳንዶች ደግሞ እንዲከፍ አድርገው ተደግሞብኝ እንዲህ ተደርጎብኝ ነው ብለው የሚያስቡ አሉ። አንዳንዶች የ40 ቀን እድሌ ነው ብለውም እንደዚሁ የሚያስቡ በእድል ላይ የሚያላክኩ አሉ። ግን ጥቂት ሰዎች ጠቢባን ሰዎች ደግሞ ይሄን ጉዳይ እንዴት ነው ማስተካከል የሚገባኝ፣ እኔ ምንድን ነው ያጎደልኩት ብለው ደግሞ የሚያስቡ አሉ። እንግዲህ ብዙ ጊዜ ህይወት ከራሳችን ሀሳብና ከምርጫችን ጋር የተገናኘ መሆኑን መርሳት የለባችሁም። አይነ ጥላም በሉት መናፍስት አሰራርም ቢሆን ሊዋጋን ሊተናኮለን ቢፈልግም ፍቃድ እስካልሰጠነው ድረስ ቤታችንን ጫፋችንን ሊነካ አይችልም። እየፈራ ነውና ይጎዳናል ብለን እያሰብን ስንመጣ ግን እንደፈቀድንለት ስለሚሰማው ሊያጠቃን ይፈልጋል እንጂ ያለ ፈቃዳችን አይደለም የተሸነፈው ሰይጣን። ትልቁ እግዚአብሔር እንኳን አለ ፈቃዳችን አይሰራም። ስለዚህ በዋናነት በህይወታችን በባህሪያችን ድካም ውስጥ ተጠያቂ ማድረግ የሚኖርብን ራሳችንን ነው። ስለዚህ ማስተካከልም የሚገባን ራሳችን በራሳችን በምናደርጋቸው ልክ ያልሆኑ ድርጊቶቻችንን ነው። ለምሳሌ ሰው አብሮሽ ሆኖ ከአንቺ ጋር ትንሽ ጊዜ ቆይቶ ለምን ይለይሻል? እነዚህን ነጥቦች ተመልከቻቸው። ድንገት አንዱ በአንቺ ህይወት ውስጥ ሊኖር ይችላል። ጉራ የመጀመሪያው ነጥብ። በጣም ራስን አጋኖ መናገር፣ ያለሽን ጥሩ ነገር ወይም ወንድም ያለህን ጥሩ ነገር በጣም እያጋነን ከረዥም ሰዓት ማውራት አይታወቀ ይሆናል፣ ግን ሰሚውን በጣም ነው የሚያሰለቸው። ለምን አንተን ሰሚው ያውቅሃል በተወሰነ ደረጃ፣ እንደውም አንተ የማታውቀው ማንነትን ጭምር ሰሚው ያውቃል። ሰዎች ስለ ራሳቸው የማያውቁት ማንነታቸው አንድ ሶስተኛቸው ነው ይባላል። አንድ ሶስተኛ ማንነትን እንኳን እያወቀ ለሱ ግን በግድ ጥሩና በጣም ምርጥ ሰው መሆንን ለማሳመን ስትሞክር አዳማጭ ሰው ጉረኛ እንደሆንክ ያስባል። ሴትም ልጅ ስትሆኝ እንደዚህ ስለ ራስሽ፣ ስለ ውበትሽ፣ ስለምንሽ፣ በቃ ስለ ስራሽ፣ ስለምንሽ በአጠቃላይ ሁሌ የተጋነነ ለራስሽ የተጋነነ አመለካከት ሲኖርሽና በግድ ለማሳመን ስትጥሪ አሰልች በሆነ ንግግር ስትገልጪው ይህንን ሰዎች ታግሰው ከአንቺ ጋር መቆየት ይከብዳቸዋል። ይህ አንደኛው ነገር ነው። ስለዚህ ከአንቺ ጋር ከመቆየት ይልቅ መለያየትን ሊመርጡ ይችላሉ። ሁለተኛው ግትርነት፣ በቃ በሁሉም ነገር ግትር መሆን፣ በቃ በየትኛውም ነገር ትንሽ እጥፍጥፍ ማለት ይፈልጋል ከሰው ጋር ስንኖር። ምክንያቱም ግትርነት እኔ ብቻ ማስበው ይሁን ነው። ከሰው ጋር ደግሞ ከሆንሽ ደግሞ እሱ የሚያስበው አንዳንዴ ያስፈልግሻል። አለዛ ለምንድን ነው ሰው የሚያስፈልግሽ? ብቻሽን ብትሆኝ እኮ ይሻላል። ሰውም መጥቶ ጓደኛም ፈልገሽ ፍቅረኛም ወይም የትዳር አጋርም ፈልገሽ እኔ ያልኩት ብቻ አይሆንም ብለሽ አይሆንም። እና ልክ ግባ ብሎ በር እንደመዝጋት ማለት ነው። በሩ ላይ ሰውየው እንዳይገባ ግን ግባ እያልሽው ነው። ስለዚህ ግትርነት አብሮሽ ያለ ሰው በሕይወቱ ከአንቺ ጋር ተሳትፎ እንዳያደርግ መከልከል፣ ሀሳቦቹን ያለመቀበል ምልክት መሆኑን ስለሚረዳ ሀሳቤን የማትቀበለኝ ሴት ጋራ ወይም ሀሳቤን ከማይቀበለኝ ወንድ ጋር መኖር አልፈልግም ብለው ሊለዩ ይችላሉ። ግትርነት ራሱን የቻለ ጥላቻ እንዲያዳብሩ ሰዎች እንዲሰለቹና ቶሎ እንዲለዩ የሚያደርግ አንደኛው ባህሪ ነው። ሌላው ተለዋዋጭነት፣ እንደ አየር ንብረት ቢለዋወጡ ሰዎች አሉ። ልክ እንደ ኢትዮጵያ ሰማይ አንዴ ሐምሌ ሲመጣ ደመና የሚሆኑ፣ መስከረም ሲመጣ ፀሐይ፣ ጥቅምት ሲመጣ ነፋስ፣ በጋ ሲመጣ ክርር ያለ ፀሐይ የሚሆኑ አይነት ማለት ነው። ማናት እስክትባይ ድረስ ምትለዋወጭ፣ አንዴ ሰው አንዴ አፈር ይባላል። እንዲህ አይነት ባህሪ ያለው ሰው በቃ አብሮሽ ያለ ሰው ደስ ብሎ ታስደስተሽ ስታበቂ ግልብጥ ብለሽ አኩርፈሽ ትገኛለሽ። ለምን እንዳኮረፍሽ እንኳን ሳያውቅ ተረስተሽ ትሄጃለሽ፣ ወይ ስልክሽን ትዘጊያለሽ። እንደገና ቆይተሽ ስልክሽን ትከፍችና እንደገና ትፈልጊያለሽ። አንዴ ታለቅሻለሽ፣ ደግሞ ከትሎ ትስቂያለሽ። ምልውጥውጥ የሚሉ ጸባይ ያላቸው ሰዎች በሚወዷቸው ሰዎች ዘንድ አሰልቺ እንዲሆኑ ያደርጋቸዋል ማለት ነው። ደግሞ ሰውን እያዩ የሰው ፊት እያደሉ የሚለዋወጡ አሉ። ለምሳሌ አብራው የነበረችውን ሰው ጥሩ ነገር እያሳየች ትቆይና ሌላ ደግሞ የተሻለ ነው የምታስበው ሰው ሲመጣ ተቀይራ ሌላ ሰው ትሆናለች እዛው። እነዚህ ነገሮች የማይወደዱ፣ የሰውን ክብር የሚነኩ እና ለሰው አጠገብሽ ላለው ሰው ቦታ እንዳልሰጠሽ የሚያሳዩ ድርጊቶች ናቸው። እና ይህን በማድረግሽ ምክንያት አብሮሽ ያለው ሰው ከአንቺ ጋር መቆየት አይፈልግም። አንቺም ራስሽ እስቲ ራስሽን እንደው በዚህ ቦታ ሆነሽ እኔ በሆንስ ብለሽ ብታስቢ እንዲህ አይነት ሰው ጋር መኖር ደስ ይላል አይልም። ቋሚ ካልሆነ ሰው ጋር ዝም ብሎ ከሚቀያየር ሰው ጋር መሆን በጣም ያስቸግራል። ስለዚህ እንዲህ አይነት ባህሪ ያላችሁ እህቶቼና ወንድሞቼ ራሳችሁን በደንብ መመልከት ያስፈልጋል። ይሄ የ40 ቀን እድል ነው ብሎ ለመገመትም አይሆንም። ምክንያቱም ይሄ እያለ የ40 ቀን እድል ጋር ምን አስወስዳል? አይነ ጥላና ድግምተኝ ጋር ምን የሚወስድሻል? አንቺ ይሄኛውን ደካማ ነገርሽ ማየት ነው የሚሻለው። ያው እኛ ማሳበብ እንወዳለን። ሰይጣን ላይ ማሳበብ፣ ክፉ ሰዎች ላይ ማሳበብ፣ ደጋሚዎች ላይ ማሳበብ ስለምንወድ ነው፣ ኃላፊነት ስለማንወስድ እንጂ እውነት ለመናገር ብዙ ችግሮቻችን የራሳችን ናቸው። እኛ ራሳችን ልንፈታቸው ከቻለን የምናስተካክላቸው ናቸው። ይሄ ነው። ሌላው ራስን ያለማረም፣ አስተያየት ሲሰጥሽ ወይም ሰው አጠገብሽ ያለው ፍቅረኛሽን ባይሆን እናትም አባትም ቤተሰብም ጓደኛ ሲናገርሽ ሁልጊዜ መከላከል ሁሌ። ግን ችግሩ ደግሞ አብሮሽ አለ። ከሰው ጋር ስትኖሪ ያ ችግር አንቺ ላይ ያለው ደካማ ነገር ያን ሰው ያናደዋል፣ ይጎዳዋል። ግን አንቺ አታስተካክይም። ለምን? በጣም ነው የምትከራከየው። ራስሽን ትከላከያለሽ። ራስሽን ለማረም ፈቃደኛ አይደለሽም። ራሷን ማረም ማትችል ሴት ጋር እንዴት አንድ ወንድ ሊኖር ይችላል? ራሱን ማረም ከማይችል ወንድ ጋር እንዴት አንድ ሴት ትኖራለች? አይሆንማ፣ አይሆንም። በፍቅር መተናነጽ ነው አንዱ የአብሮ መኖር ጥቅም። እግዚአብሔር ፍቅረኛ ሲሰጥሽ ወይም ባል ሲሰጥሽ እንዲያነጽሽ ጭምር ነው የሚሰጥሽ። ሚስት ሲሰጥህ፣ ሴት ሲሰጥህ እንድትረዳ ጭምር ነው። ትርዳ ማለት ምን ትረዳሃለች? ባህሪህን፣ ደካማነትህን፣ ስንፍናህን ቀስ ያለች በፍቅር እንድታርምህና እንድታስተካክልም ጭምር ነው። ሁሌ አስተማሪ መሆን የለብሽም። አስተካክልሃለሁኝ እግዚአብሔር ላስተካክልን ሰጠኝ እያልሽ ሁሌ ማስተማሪ ስትሆኚ ትሰለቻለሽ። ባልሽ ሊሰለችሽ ይችላል። ግን አስፈላጊ በሆነ ጊዜ ከሚስትህ አስተያየቶች ትቀበላለህ። ከምትወጂው ሰው አስተያየት ትቀበያለሽ። ራስሽን ለማረም ግትር ስትሆኝና በፍጹም እኔ አልሳሳትም ስትይ ግን አብሮሽ ያለው ሰው ከእሷ ጋር አልቀመጥም ብሎ ሊለያይ ይችላል። እነዚህ በጣም ትልልቅ ነጥቦች ናቸው። ጉራ፣ ተለዋዋጭነት፣ ግትርነትና ራስን ያለማረም ችግር አብሮሽ ሰው እንዳይቆይ ያደርጋል። እና ምን ሆኖ ነው፣ ምን አይቶብኝ ነው ሄደው ብለሽ ስትጠይቂ እነዚህ ነገሮች እስቲ ፈልጊ፣ ሌሎችም አሉ ወደፊት እንማራቸዋለን። እስቲ ፈልጊ፣ እነዚህ ነገሮች በእርግጥ አንቺ ውስጥ አሉ ወይስ ጠፍተዋል? እንዴት ነው የምታያቸው የሚለውን እንድታዩ ነው። እህቶቼና ወንድሞቼ ክፉ አይንካችሁ። ብዙ እንደተማርን ተስፋ አደርጋለሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረማርያም ነኝ። መልካም ጊዜ።